ራሬ ወንዝ በዋግ ከሚገኙ 7 የገጠር ወረዳዎች 3ቱን ወረዳዎች ያካልላል።
ፈሳሽ ውሃ እየሄደ ወደኛ ስቦ የሚያመጣ ስቦ የሚያስገባ መንግስት የለም።
ከ28 በላይም ወንዞች አሉ። ፍሰታቸው አመታዊ ነው።
እንጂ ወንዞቹ እነዚህ ብቻ አይደሉም።
መና ወንዝ በሰሃላ ሰየምት ወረዳ ከሚገኙ ትላልቅ ወንዞች አንዱና ትልቁ ወንዝ ነው።
ይህ ውሃ ያለ ድርቅ ነው ብዬ መናገር በጣም ይከብዳል።
በብሔረሰብ አቅም ልገንባ ብትል አይሆንም። ወንዙን እያየ ትኖራለህ።
ውሃን ከጠለፉት ገደል ነው የተባለው ደረቅ ነው የሚባለው ነገር ለምለም ሆኖ እናገኘዋለን።
እርዳታ ተብሎ ጥሬ እንደ ዶሮ ፋህ እያደረጉ ከመስጠት በጀቱ ወደ ግድብ መዞር አለበት የሚል ነው ያለኝ። ሰሚ ካለ ይሄ ነው የምናገረው።
ቀጣይም ተረጅ ነው፣ ቀጣይም ተረጅ ነው፣ እድሜ ልኩን ተረጅ ነው።
30 ዓመት እርዳታ የሰጠውን ወደ ልማት ይህን ቀይሮ ወደዚህ ብናደርግ እስከ ዛሬ ወደ ለውጥ ልናሳይ ነበር።
ወለህ ላይ ይሄ ከቤላ ከሚባለው ትልቅ ተራራ የመጣ ውሃ ነው።
በእነዚህ ወንዞች ካልተጠቀምን ድህነት አለ always አለ ማለት ነው።
ይህን ወንዝ እየረገጡ ወዛቸውን እዚህ ታጥበው አራግፈው የሚሄዱ ስደተኞች ብዙዎች ናቸው።
አሁን ባለንበት እስካሁን ባለው ድሃዎች ነን። እነዚህ ጸጋዎችን ባለመጠቀም።
ትላንት ቤት ለእንግዳ ብለው ምንጣፍ አውጥተው ተቀመጡልን የሚሉ ልሳኖች ዛሬ በየከተማው እየዞሩ ለልመና የሚጮሁ ሆነዋል።
በርካታ ችግር ያለበት ከመሆኑ ጋር ተያይዘው ወደ ስደት ነው እየሄደ።
ባለፉት ዓመታት በጦርነት ነው የሚታወቀው ነው።
የዚህ ህዝብ በየጊዜው እየተሰደደ ደሴ፣ አዲስ አበባ፣ ባህር ዳር መገኘት የእያንዳንዱ ህዝብ ቁስል።
ዋግ ለእኔ ከፍተኛ የሆነ የተስፋ ምድር ነው። የዋግ ብልጽግና ያለው በሰው ጭንቅላት ውስጥ ነው።
ማህበረሰቡ በራሱ የምግብ ዋስትናውን ማረጋገጥ ስላለበት መሰራት መቅረት ስላለባቸው የበጀት እጥረት ያለብን አስበን ለፌዴራልም ያሳወቅናቸው አሉ።
ሀብት በተገኘ ጊዜ ግን ወደዚያ እየተገፋ ብዙ ነገሮችን መቀየር አለብን የሚል የጋራ መግባባት ላይ ደርሰናል።